ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮቼ፣ ይህ የመብራቱ ቲዩብ የዕለተ ቅዳሜ የካቲት 5 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ተከታተሉ ዘንድ በትህትና ጠይቃለሁ። ውድ አድማጮቼ፣ በፍጥነት የሚቀያየረውን የሀገራችን ሁኔታ እንዲሁም የዓለምን የዕለት ክንዋኔ ለማድመጥ ከፈለጉ የመብራቱ ቲዩብ page ን subscribe፣ like እያደረጉ ማድመጥ፣ መከታተል፣ ሀሳብ መስጠት ይችላሉ። አሁን ወደ ዕለታዊ ዜናዎች ከማለፌ በፊት አሁንም ለሳውዲ አረቢያ በሚገኙ እስረኞች፣ የሀገራችን ዜጎች ለሚሰቃዩ ወገኖቻችን ድምፅ መሆናችንን እንቀጥል እያልኩ ወደ ዜናዎቹ አመራለሁ። መንግስት የሰጠውን የሰላም ጥሪ እየጣሰ የሚገኘውን ሽብርተኛው የህወሓት ቡድን ድርጊቱ ተቆጥቦ ወደ ሰላማዊ መንገድ ካልመጣ የማያዳግም እርምጃ ለመውሰድ ወታደሩ ዝግጁ መሆኑን የመከላከያ የውጭ ግንኙነት ዳይሬክተር ብርጋዴር ጄኔራል ቡልቻ ታደሰ ገልጸዋል። ዛሬ መቀመጫውን አዲስ አበባ ላደረጉ የተለያዩ ሀገራት ወታደራዊ አታሼዎች በወቅታዊ ሀገራዊ ጉዳይ ላይ ገለጻ ተደርጓል። ሽብርተኛው የህወሓት ቡድን በስልጣን ላይ በነበረበት ጊዜ ሀገርና ሕዝብ ሲበዘብዝ ቆይቶ በመጨረሻም በህዝብ እምቢተኝነት ከስልጣን መወገዱን በገለጸው ወቅት ተነስተዋል። በውጭ ጉዳይ ሚኒስቴር የጎረቤት ሀገሮች የኢጋድ ጉዳዮች ዋና ዳይሬክተር አምባሳደር ፍስሐ ሻውል ሽብርተኛው ህወሓት እኔ ያልኩት ብቻ ካልሆነ ሀገር መፍረስ አለበት ብሎ ለረጅም ጊዜ ሲዘጋጅ ከቆየ በኋላ የሰሜን ዕዝን መውጋቱ አስታውሰው መንግስት ተገዶ ህግ የማስከበር እርምጃ ውስጥ መግባቱን አብራርተዋል። ብርጋዴር ጄኔራል ቡልቻ ታደሰ በበኩላቸው የኢትዮጵያ ውጭ ጉዳይ ፖሊሲ ከጣልቃ ገብነት ነፃ ነው፣ በመግባባትና በመረዳዳት ላይ የተመሰረተ ሰላምን መሰረት ያደረገ ግንኙነት ያላት ኢትዮጵያ የሰላም ሀገር መሆኗን በተለያየ ጊዜ አሳይታለች ብለዋል። በዚህም ኢትዮጵያ የአፍሪካ ህብረት በተባበሩ መንግስታት ቻርተር መሰረት ለተለያዩ ሀገራት በሰላም ማስከበር ላይ በማሰማራት ለሰላም ዋጋ ከፍላለች፣ ለሰላምም ሁሌ ቁርጠኛ ናት ብለዋል። ሽብርተኛው ቡድን የተሰጠውን የሰላም እድል ካልተጠቀመ ግን ሰራዊቱ በማንኛውም ጊዜ በዚህ ቡድን እርምጃ መውሰድ በሚችልበት ቁመና ላይ ይገኛል ብለዋል። የዓለም የጤና ድርጅት አስፈላጊ የሚባሉ መድኃኒቶችን፣ የሕክምና ግብዓቶችን፣ ቁሳቁሶችን በዛሬው ዕለት የካቲት 4 2014 ዓ.ም ወደ ትግራይ መዲና መቀለ በአየር ማስገባቱን አስታውቋል። የዓለም ጤና ድርጅት የኢትዮጵያ ቢሮ በዛሬው ዕለት በማህበራዊ ትስስር ገጹ ባወጣው መግለጫ 33.5 ሜትሪክ ቶን መድኃኒቶች፣ የሕክምና ግብዓቶች በአየር በማጓጓዝ ወደ ትግራይ ክልል ለማስገባት እቅድ መያዙን አስፍሯል። በተባበሩት መንግስታት የሰብአዊ አየር አገልግሎት በሁለት በረራዎች አማካኝነት የመጀመሪያው በየቀኑ እንዳይደርስ የታሰበው 10 ሜትሪክ ቶን በዛሬው ዕለት ማድረሱን ቢሮ አክሎ ገልጸዋል። በተከታታይም በሚደረጉ በረራዎች መድኃኒቶች፣ የሕክምና ግብዓቶች በሚቀጥሉት ቀናት ይደርሳሉ ብለዋል። በትግራይ ከ5 ወራት በኋላ ለመጀመሪያ ጊዜ ህይወት አድን የሕክምና መገልገያዎች ማድረሱን ዓለም አቀፉ ቀይ መስቀል ኮሚቴ ከ2 ሳምንት በፊት ገልጾ ነበር። ዓለም አቀፉ ቀይ መስቀል መድኃኒቶችን፣ የሕክምና መገልገያ ወደ ክልሉ ማድረስ የቻለው በአየር ሲሆን በተጨማሪ በረራዎች እንደሚኖሩ መግለጹ ይታወሳል። በወቅቱ ወደ ትግራይ በተለያዩ በረራዎች የገቡት ህይወት አድን መድኃኒቶች፣ የሕክምና ቁሳቁሶች ኢንሱሊን፣ ሄሞዳያሊሲስ፣ ኦክሲቶሲን፣ ቴታነስ ቶክሳይድ እና ጓንቶችና የቀዶ ሕክምና ቁሳቁሶች መሆናቸው ተገልጸዋል። የሰላም ሚኒስቴር በአማራ ክልል በአሸባሪ የወያኔ ቡድን ምክንያት ለተፈናቀሉ ወገኖች 35 ሚሊዮን ብር ድጋፍ አድርጓል። የሰላም ሚኒስትር ብናልፍ አንዱዓለም የክልሉ መንግስት ለዓመታት የገነባው መሰረተ ልማት በአሸባሪው ቡድን መውደሙን አንስተዋል።
በጦርነቱ የተፈናቀሉ ወገኖች ለማቋቋምና የወደሙ መሰረተ ልማቶችን ለመገንባት በሚደረገው ጥረት የፌዴራል መንግስት ከክልሉ መንግስት ጋር ደረጃ በደረጃ እንደሚፈታ መግለጻቸውን አሚኮ ዘግበዋል። አቶ ብናልፍ በዚህ ወቅት እንደገለጹት ሚኒስቴር መስሪያ ቤቱ በአፋር በሚደረገው መልሶ ግንባታ 15 ሚሊዮን ብር ድጋፍ ማድረጉን ጠቁመው ዛሬ ደግሞ ለአማራ ክልል 35 ሚሊዮን ብር ድጋፍ አድርጓል ብለዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ በርክክብ ወቅት እንደገለጹት ኢትዮጵያውያን መተባበር ከቻልን በአሸባሪ የህወሓት ቡድን የደረሰውን ውድመት በአጭር ጊዜ መገንባት እንችላለን ብለዋል። የሰላም ሚኒስቴር ያደረገውን ድጋፍ ለመልሶ ግንባታ ስራ ሚናው የጎላ መሆኑን ጠቁመው የተደረገው ድጋፍ መንግስት በተገቢው መንገድ ስራ ላይ እንደሚያውል ገልጸዋል። ኢትዮጵያውያን አሁንም ድጋፋቸውን አጠናክረው እንዲቀጥሉ ጥሪም አቅርበዋል። የአካባቢን ስነ ምህዳር መሰረት ያደረጉ የሰብል ግብዓቶችን በስፋትና በጥራት እንዲመረቱ ማስቻል የምግብ ዋስትና ለማረጋገጥ ከውጭ የሚገባ ምርትን ለመተካትና ገቢን ለማሳደግ ወሳኝ ነው ሲሉ ጠቅላይ ሚኒስትር አብይ ገለጹ። ጠቅላይ ሚኒስትር ዶክተር አብይ በጅማ ዞን ጌራ ወረዳ የሚገኙ አርሶ አደሮችን ማሳ የጎበኙ ሲሆን ይህን ተከትሎ በማህበራዊ ትስስር ገጻቸው በጅማ ዞንና ከተማ ዙሪያ በመልማት ላይ የሚገኙ የቡናና የበጋ የመስኖ ስንዴ ኩታ ገጠም እርሻዎች ምርት አምራቾች ውጤት ማስገኘቱን አስታውቀዋል። የአካባቢው ስነ ምህዳር መሰረት ያደረጉ የሰብል አይነቶች በስፋትና በጥራት እንዲመረቱ ማስቻል የምግብ ዋስትና ለማረጋጋት ከውጭ የሚገባ ምርትን ለመተካትና ገቢን ለማሳደግ ወሳኝ ሚና እንደሚጫወትም ነው ያመለከቱት። በመስክ ጉብኝቱ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም በቀጠናው የዓለም ባንክ ዳይሬክተርና በተመድ የአፍሪካ ኢኮኖሚ ኮሚሽን ዋና ዳይሬክተርን ጨምሮ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና ሌሎች የፌዴራልና የክልል ከፍተኛ ስራ ኃላፊዎች አብረው ተገኝተዋል። ታይላንድ ኢትዮጵያን ጨምሮ ለስድስት ሀገራት የሚከፋፈል 3.5 ሚሊዮን ብልቃጥ በላይ የኮሮና ቫይረስ መከላከያ ክትባት መለገሷን አስታውቃለች። ድጋፉን ያጸደቀው የታይላንድ የኮሮና ቫይረስ ወረርሽኝ ጉዳይ አስተዳደር ማዕከል ቃል አቀባይ ዶክተር ታውስሊፕ ቬንሱሪቲ አስታውቀዋል። ድጋፉ በዓለም ጤና ድርጅት አስተባባሪነት ለሚሰራው የክትባት ማሰባሰብ ስራ ወይም የኮቫክስ ተነሳሽነት ያላት አጋርነት የገለጸችው መሆኑን ቃል አቀባዩ ጨምሮ ገልጸዋል። በድጋፍ የቀረበው የክትባቱ አይነት አስትራዜኒካ ሲሆን ኢትዮጵያ፣ ማይንማር፣ ላኦስ፣ ቪየትናም፣ ኔፓል እና ኬንያ የድጋፉ ተጠቃሚ ሆነዋል። ታይላንድ ድጋፉን በቀጣይ ለሀገራቱ እንድትሰጥ ከዓለም ጤና ድርጅት ፍቃድ ማግኘቷን የገለጹት ቃል አቀባዩ ድጋፉ በቀጣይ ታይላንድ ከድርጅቱ ለመስራት ዝግጁ መሆኗን ያሳየችበት እንደሆነ መናገራቸውን ባንኮክ ፖስት ጠቅሶ ኢዜአ ዘግበዋል። በአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ባለሀብቶች፣ አርሶ አደሮችና የሃይማኖት አባቶች በማስተባበር ጦርነቱ ጉዳት ለደረሰባቸው ወገኖች የሚውል በአንድ ጀንበር ከ11 ሚሊዮን ብር በላይ መሰብሰቡ ታወቀ። በመርሃ ግብሩ የአዲስ አበባ የኢንቨስትመንት ጉዳዮች ቢሮ ኃላፊ ግርማ ሰይፉ፣ የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ መላኪ አለማየሁ፣ የጊፍት ሪፍት ሪል ስቴት ባለቤት አቶ ገብረ ኢየሱስ ጋኢታ እንዲሁም የሃይማኖት አባቶች ጥሪ የተደረገላቸው እንግዶች ተገኝተዋል። የጊፍት ሪል ስቴት እና የአያት ሪል ስቴት እያንዳንዳቸው 3 ሚሊዮን፣ የኖህ ሪል ስቴት ደግሞ 1 ሚሊዮን ለመስጠት ቃል ገብተዋል። በተመሳሳይ ሌሎች ባለሀብቶች፣ የሃይማኖት አባቶች ደግሞ የቀረውን ገንዘብ ለመስጠት ቃል የገቡ ሲሆን በድምሩ ከ11 ሚሊዮን ብር በላይ ቃል መገባቱን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ መላኪ አለማየሁ ለተደረገው ድጋፍ አመስግነው ገቢ የማሰባሰቡ ስራ ወገኖቹ እስከሚቋቋሙ ድረስ ተስተካክሎ ሕይወታቸው እስኪለወጥ ድረስ ተጠናክሮ እንደሚቀጥል ጥሪ አቅርበዋል። ጅጅጋ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 478 ተማሪዎች አስመረቀ። የዩኒቨርሲቲው በሕክምና ጤና ሳይንስ ኮሌጅ እንዲሁም በተለያዩ የትምህርት መስኮች በቅድመ ድህረ ምረቃ ያሰለጠናቸውን ተማሪዎች ነው ያስመረቀው። ዩኒቨርሲቲው ከመማር ማስተማር ስራ በተጨማሪ የአካባቢውን አርብቶ አደርና ከፊል አርሶ አደር ማህበረሰብ ተጠቃሚ የሚያደርጉ የጥናት ምርምር ስራዎችን እያከናወነ እንደሚገኝ ከዩኒቨርሲቲ የተገኘ መረጃ ያመለክታል። የጅጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር በሽር አብዱላሂ የዩኒቨርሲቲው በድህረ ምረቃው ዘርፍ የተለያዩ የማስፋፋት ስራዎች እየተሰራ እንደሆነ የገለጹ ሲሆን የዶክተሬት መርሃ ግብር ለመጀመር የሚያስችሉ ቅድመ ሁኔታዎችን በማከናወን ላይ ነው ብለዋል። በሌላ በኩል ዩኒቨርሲቲው በሶማሌ ክልል በድርቅ ለተጎዱ የህብረተሰብ ክፍሎች የተለያዩ ድጋፎችን እያደረገ መሆኑን ገልጸው በቀጣይ ይህንኑ አጠናክሮ ይቀጥላልም ብለዋል። ኢትዮጵያውያን አትሌቶች ዛሬ የተካሄደውን የአክሰስ ባንክ ሌጎስ ከተማ የማራቶን ውድድር በሁለቱም ጾታ አሸነፉ። በሴቶች በተካሄደው ውድድር አትሌት ስራነሽ ዳኜ አንደኛ ስትሆን አትሌት አለምነሽ ሂሪፓ ደግሞ ሁለተኛ ደረጃ ይዛ አጠናቃለች። ኬንያዊቷ ናኦሚ ባዮ በውድድሩ ሶስተኛ መሆኗ ተገልጿል። በወንዶች በተካሄደው የሌጎስ ማራቶን ኢትዮጵያዊ አትሌት ኡልፋታ ድሬሳ ኬንያዊ ዴቪድ ባርማሲ እና አማኑኤል ናቢን በማስከተል አሸንፈዋል። ኬንያዊ አትሌት ዴቪድ ባርማሳ ከ2 ዓመት በፊት ባስመዘገበው 2 ሰዓት ከ10 ደቂቃ ከ23 ሴኮንድ ጊዜ የሌጎስ ማራቶን የቦታው ክብረ ወሰን ባለቤት ነው ተብሏል። የአክሰስ ባንክ ሌጎስ ከተማ ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ ሲያሸንፉ በፈረንጆች ከ2019 በኋላ ዘንድሮ ለመጀመሪያ ጊዜ መሆኑን ኢዜአ ዘግበዋል። በወቅቱ በወንዶች አትሌት ስንታየው ለገሰና በሴቶች ምድብ ደግሞ አትሌት መሰረት ድንቄ አሸናፊ መሆናቸው ይታወሳል። የሌጎስ ማራቶን ውድድር በፈረንጆቹ 2016 የተጀመረው ሲሆን በሴቶች ከተካሄደ ውድድሮች ኢትዮጵያውያኑ አምስት ጊዜ በማሸነፍ የበላይነት ይዘዋል ነው የተባለው። በተመሳሳይ ውድድር በወንዶች ኢትዮጵያውያን ማሸነፍ የቻሉ ዘንድሮ ጨምሮ ለሁለተኛ ጊዜ መሆኑ ተገልጿል። አካታች ብሔራዊ ምክክሩን ከማሳካት አንጻር የምሁራን ሚና በሚል መሪ ሀሳብ የሰላም ሚኒስቴር በባህር ዳር ዩኒቨርሲቲ ጋር በመተባበር ያዘጋጀውን የምክክር መድረክ በባህር ዳር እየተካሄደ ነው። በምክክር መድረኩ የሰላም ሚኒስተር ብናልፍ አንዱዓለም ጨምሮ ሚኒስትር ዴኤታ ታዬ ደንደአ፣ የባህር ዳር ዩኒቨርሲቲ የኢንፎርሜሽንና ስትራቴጂ ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ዘውዱ ምሩና የዩኒቨርሲቲ ማህበረሰብ እየተሳተፉ መሆኑ ተገልጿል። እንደ ሀገር በሰለጠነ መንገድ ወደ ቀጠና ምዕራፍ መሻገርን መለማመድና ለትውልድን ማሻገር ይገባል ያሉት የሰላም ሚኒስተር ብናልፍ አንዱዓለም የዜጎቹን ደህንነት የተረጋገጠበት፣ ሰላም የሰፈነበትን የተረጋጋ ዲሞክራሲያዊ አስተዳደር እንዲመሰረት የጋራ መግባባት ላይ መድረስ ይገባል ብለዋል። ለትውልዱ አዲስ ምዕራፍ መክፈት ያስፈልጋል ያሉት ሚኒስትሩ ከጥላቻ ፍረጃና የተዛቡ ትርክቶችን ወጥተን በሰለጠነ መንገድ መወያየት፣ ሀሳብና ልዩነትን ማክበር የሚቻልበት ሀገር እንዲሆን የተግባር ስራዎች መጀመራቸውን ገልጸዋል። ምሁራኑ ለዚህ ስኬት ሚናቸው የጎላ መሆኑ የተገለጸ ሲሆን በባህር ዳር ዩኒቨርሲቲ የኢንፎርሜሽንና ስትራቴጂ ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ዘውዱ ምሩ በበኩላቸው ዩኒቨርሲቲዎች ችግሮችን በአመክንዮና ውጤት የሚመሩ ምሁራን የሚገኝባቸውና የሚፈራባቸው በመሆኑ በሰላም ግንባታና እንደ ሀገር የተወጠነው ምክክር ውጤታማ እንዲሆን ከዚህ ተቋም ብዙ ይጠበቃል ብለዋል። ምክክሩ ገለልተኛና የሕዝብ ምርጫ የሆነ ግለሰቦች የሚመሩት መሆኑን ኢቢሲ ዘግቧል። መንግስት፣ ምሁራኑን፣ ሲቪክ ማህበራትና መላ ህብረተሰቡ የጋራ ርብርብ በማድረግ ይህንን አዲስ ምዕራፍ ስኬታማነት በቅንነት ለውጤት ሊሰሩ እንደሚገባ ተገልጿል። የአውራምባ ማህበረሰብ 50ኛ ዓመት በዓሉን ኑ ጠቃሚ እሴቶቻችን በጋራ እንገንባ በሚል መሪ ቃል እየተከበረ ነው። በበዓሉ ላይ የተገኙት የማህበረሰቡ መስራች የክብር ዶክተር ዙምራ ጠብን ከማብዛት ይልቅ ፍቅርን እየዞሩ መኖር ያስፈልጋል ብለዋል። የሰው ልጆች ጉዳት በመረዳት መኖር እንደሚያስፈልግ ገልጸው የወገን ችግር የማይረዳ ሰው ከእንስሳት ተለይቶ ሊታሰብ አይገባውም ነው ያሉት። መጥፎ አመለካከትን በማስተካከል ለቀጣይ ትውልድ በጎነትን ማውረስ ይገባል ያሉት ደግሞ የክብር ዶክተር ዙምራ ባለቤት ወይዘሮ እና የክብርት ናቸው። ወይዘሮ እና የማህበረሰቡ መልካም እሴት ለማስቀጠል እርሳቸውን ባለቤታቸውን የሚበሉትን እስከ መቸገር የደረሱበት ወቅት እንደነበረ ማስታወሳቸውን የኢትዮጵያ ፕሬስ ድርጅት ዘግበዋል። የአውራምባ ማህበረሰብ እምነቱን ስረ መለያውን አንድ ሆኖ ለ50 ዓመት በስኬት ማሳለፉን በመድረኩ ተገልጿል። የኢትዮጵያ አየር መንገድ ካርጎና ሎጂስቲክ አገልግሎት ባለፉት 2 ሳምንታት 86 በረራዎችን በማድረግ ከ110 ሚሊዮን በላይ የአበባ ዘንግ ወደ ተለያዩ ሀገራት ማጓጓዙን አስታወቀ። እንደ አየር መንገዱ ገለጻ የአበባ ዘንጎቹ በዋናነት ከኢትዮጵያ ወደ ተለያዩ ሀገራት ቢያጓጉዝም በተጨማሪ ምርቱን ከኬንያ፣ ኢኳዶር፣ ኮሎምቢያ፣ ሚያሚ፣ ዩናይትድ ስቴትስ ወደ ተለያዩ የአውሮፓ ሀገራት አጓጉዟል። አየር መንገዱ የፍቅረኞች ቀን የ Valentine Day በሚውልበት በዚህ ወር የሙቀት መቆጣጠሪያ በተገጠመላቸው ዘመናዊ ዕቃ ጫኝ አውሮፕላኖቹ ነው የአበባ ምርቶችን ወደ ተለያዩ የዓለም ሀገራት በማጓጓዝ ላይ የሚገኘው። በመላው ዓለም የፍቅረኞች ቀን በሚውልበት በያዝነው የፈረንጆቹ ወር የአበባ ገበያ እጅጉን ይደራል ተብሏል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በሀገሪቱ በክህሎት ላይ ብቻ የተመሰረተ የስራ ቪዛ እንዲሰጥ የሚያዘውን ሕግ አጸደቁ። ሀገሪቱ የኢሚግሬሽን ሕጎቿን እያጠነከረች ሲሆን ፕሬዝዳንቱ የተሻሻለውን የወሳኝ ክህሎት የስራ ቪዛ ማጽደቃቸው በሀገሪቱ ውስጥ የሚገኘው በሚሊዮን የሚቆጠር የውጭ ሀገራት ሰራተኞች ሀገሪቱን እንዲለቁ ያደርጋል ነው የተባለው። በተለይም በውጭ ሀገር ዜጎች የተያዙት አስተናጋጅነት፣ አነስተኛ ንግዶች ማስኬድ፣ የሱቅ ንግድንና በጤናና ውበት ኢንዱስትሪ ውስጥ መስራትን ጨምሮ አንዳንድ ስራዎች አሁን ለደቡብ አፍሪካ ዜጎች ብቻ የተተወ ይሆናል ተብለዋል። ወደ 3 ሚሊዮን የሚገመቱ የውጭ ሀገር ዜጎች በደቡብ አፍሪካ ያለበቂ ሰነድ በህገወጥ መንገድ እየሰሩ ነው የተባለ ሲሆን ይህም ከስራ ገበያ እየተገፉ እንደሆነ የሚሰማቸውን የሀገሪቱ ነዋሪዎች አስቆጥቷል። በአሁኑ ጊዜ በቀድሞ የሀገር ውስጥ ጉዳዮች ዳይሬክተር ጀነራል ማቮሶ ሞሲምቢግ የሚመራው የስራ ቪዛ ስርዓት አጠቃላይ ግምገማ በመካሄድ ላይ ነው ተብሏል። በዚህ አዲስ የቪዛ ህግ 200 ሺህ የሚሆኑ ዜጎች በደቡብ አፍሪካ ባላት ዚምባብዌ ላይ አሉታዊ ተጽዕኖ እንደሚኖረው ተመልክቷል።
በጸደቀው አዲስ የቪዛ ሕግ መሰረት በሀገሪቱ መቆየት የማይችሉ የውጭ ሀገር ዜጎች እስከዚያን የፈረንጆቹ ዓመት 2022 መጨረሻ ድረስ ሀገሪቱን ለቀው እንዲወጡም እንደሚጠብቃቸው ኒውስ 24 ዘግበዋል። ወንድ ልጇን በገዛ ፍቅረኛዋ የተገደለባት አሜሪካዊ እናት 16 ወራት እስራት ተበይኖባታል። ይህ የሆነው በአሜሪካ አወዛጋቢ ከሚባሉ ክሶች አንዱ በሆነው ልጅን ያለመከላከል ቸልተኝነት ወንጀል ጥፋተኛ ሆና በመገኘቷ ነው። እናት ረባካ 29 ዓመቷ ነው። ሟች ልጇ ራይደር ይባላል። ገና የ2 ዓመት ሕፃን ነበር። የሚኖሩት በኦክላሃማ ግዛት ሲሆን ፍቅረኛዋ ልጇን ራይደርን በመግደሉን ከተረጋገጠበት በኋላ እናት ብትሆንም ልጇን ከሞት ማዳን ወይም መከላከል ባለመቻሏ ፍርድ ቤቱ በ16 ወራት እስራት ቅጣት ሲል ብይን አስተላልፏል። ለ3 ወራት ያህል እስር ቤት ስለነበረች ከዚህ በኋላ 13 ወራት እዚያው እንደምትከርም ይጠበቃል። ፍርድ በተሰጠበት ዕለት ረብካ በሰጠችው ቃል ልጇን ከሞት ለመከላከል የምትችልበት አንዳችም እድል እንዳልነበር አስረድታለች። እጅግ የምኮራበት ቆንጅዬ፣ ብልህ፣ ጠንካራ፣ ጤነኛ ልጅ ነው የነበረኝ። ባለፉት 2 ዓመታት ሕይወቴ በሐሴት ሞልቶ ነበር። አሁን ልጄን አጥቻለሁ። በጤና ያለሁት የልጄ ገዳይ ፍቅረኛዬ በሕይወት እንደሌለ በማወቄ ብቻ ነው ብላለች። ሩሲያ ዩክሬንን ለመውረር ሁለት ነገር አጠናቃለች ስትል አሜሪካ አስጠነቀቀች። እንደ አሜሪካ ባለስልጣናት ከሆነ ሩሲያ ወታደሮቿን ከዛሬ ጀምሮ በማንኛውም ቅጽበት ልታንቀሳቀስና ወረራውን ልትፈጽም ትችላለች። በመሆኑም ዜጎቿ ጨርቄን ማቄን ሳይሉ በሚቀጥሉት 48 ሰዓታት አገሪቱን ለቀው እንዲወጡ መክራለች። ወረራው የሚጀመረው በአየር ድብደባ ሊሆን እንደሚችልም የተነበየች ሲሆን ይህም የሚያመለክተው ጦርነቱ አንዴ ከተጀመረ በኋላ ከሩሲያ ምድር መልቀቅ ቀላል እንደማይሆን ነው። ሞስኮ በአንጻሩ ወረራ የሚባል ነገር በሀሳብም የለም ትላለች። ይሁንና ከ100,000 የሚልቁ ወታደሮቿን ወደ ዩክሬን ድንበር ማስጠጋቷን አስተባብላለች። ከአሜሪካ ባሻገር ሌሎች የምዕራብ ሀገራትም ዜጎቿ እባካችሁ የሩሲያ ምድር ልቀቁ ሲሉ መክረዋል። ሁለቱ የአሜሪካ ሴናተሮች ሲአይኤን አሜሪካውያን በሚስጥር እየሰለለ ነው ሲሉ ወነጀሉ። የአሜሪካው የስለላ ተቋም ሲአይኤ ከዚህ ቀደም እንዳደረገው ሁሉ አሁንም ዜጎቹን እየሰለለ ነው ብለዋል። ያለ ፍርድ ቤት ማዘዣ ሲአይኤ ዜጎቹ እየሰለለ እንደሆነ የተናገሩ ሴናተሮቹ ሮን ዋይደን እና ማርቲን ሄንሪች ናቸው። ሁለቱ ዲሞክራቶች ሲአይኤ ስለዘረጋው የዜጎች የስለላ መረብ ለደህንነት አመራሮቹ በደብዳቤ ገልጸዋል። አሜሪካ ውስጥ መንግስት የዜጎቹ የግል መረጃ በስለላ ይሰበስባል የሚል ክስ ሲሰማ የመጀመሪያ አይደለም። ሲአይኤ እና ብሔራዊ የደህንነት ተቋሙ ኤንኤስኤ አገር ውስጥ ስለላ እንዳይካሄድ እንደ አውሮፓውያን አቆጣጠር በ1947 የወጣውን ሕግ ያግዳቸዋል። ከአሜሪካ ውጭ ግን መረጃ መሰብሰብ ይችላሉ። እንደ አውሮፓውያን አቆጣጠር በ2013 የቀድሞው የሲአይኤ ሰራተኛ ኤድዋርድ ስኖውደን ሲአይኤ የአሜሪካውያን የግል መረጃ ከተንቀሳቃሽ ስልካቸውና ከበይነ መረብ እንቅስቃሴያቸው እየሰለለ እንደሆነ ለዓለም አጋልጧል። ስለላ ይደረግባቸው ከነበሩ 90% ተራ የአሜሪካ ዜጎች መሆናቸውን የስኖውደን የዋሽንግተን ፖስት ሀተታ ይጠቁማል። የወቅቱ ከፍተኛ የደህንነት አመራሮች ሲአይኤ አሜሪካውያን እየሰለለ እንደሆነ አናውቅም ሲሉ በምክር ቤቱ ፊት መካዳቸው ይታወሳል። ኋላ ግን በአሜሪካ ፍርድ ቤት ፕሪዝም የተባለው የሲአይኤ ዜጎች ስለላ ህገወጥ ተብሏል። ሁለቱ ሴናተሮች እንደሚሉት ሲአይኤ አሁንም በተራ አሜሪካውያን ላይ ሁለት የመረጃ መሰብሰቢያ መዋቅሮች ዘርግቷል። ይህን ስለላ የሚያከናውነውም ያለ ፍርድ ቤት ማዘዣ። ሲአይኤ ከዘረጋቸው ሁለት መዋቅሮች አንደኛው ባለፈው ሳምንት ለህዝብ ይፋ ባደረገው፣ ሁለተኛው ደግሞ ደህንነት መረጃ ለመጠበቅ ሲል ይፋ ከማድረግ ተቆጥቧል። ሁለቱ የኒው ሜክሲኮ ሴናተሮች ሲአይኤ ሁለተኛው መዋቅር ይፋ ለማድረጉ ኢዲሞክራሲያዊ የሆነና የስለላ ተቋሙን ታማሚነት የሚያሳጣ ነው ብለዋል። አሜሪካውያን ለምን እንደሚሰለሉ የተሰበሰበው መረጃ ምን ያህል እንደሆነም ይፋ ለማድረግ ጠይቀዋል። አሜሪካ ሲቪል ሊበሬሽን ዩኒየን በበኩሉ ሲአይኤ የትኛውንም የግል መረጃ እንደሚሰበስብ፣ መረጃዎች እንዴት ለተጨማሪ ስለላ እንደሚያውሉ ስጋት ገብቶናል ብለዋል። ሲአይኤ ቃል አቀባይ ሲአይኤ ከውጭ ሀገራት ግንኙነት ያላቸውን አሜሪካውያን መረጃ በተዘዋዋሪ ያገኛል ሲሉ ለቢቢሲ ምላሽ ሰጥተዋል። አያይዘውም ሲአይኤ አሜሪካውያን የሚመለከት መረጃ ሲያገኝ በወጣው ሕግ መሰረት መረጃውን ይጠብቀዋል። ይህ ሕግ መረጃውን በምንም መንገድ ጥቅም ላይ እንዲውልም መመሪያ ይሰጣል ሲሉ አክለዋል። ውድ አድማጮቼ፣ የዛሬ ዜና ዘገባ ይህን ይመስል ነበር። አብሬያችሁ የነበርኩ መብራቱ አስፋው ነኝ። አሁንም በሳውዲ እስር ቤት ለሚሰቃዩ ወገኖች ድምፅ እንሆን እያልኩ የዛሬውን ፕሮግራም በዚህ ያበቃለሁ። መልካም ጊዜ ተመኘውላችሁ።